ከኢትዮጵያ አትሌቶች ማህበር ጋር ሰጣ ገባ ውስጥ እንደገቡ እየተነገረ ይገኛል። በማርቆስ ገነቴ ዋና ፕሬዝዳንትነት እንዲሁም በመሰለች መልካሙ ምክትል ፕሬዝዳንትነት የሚመራው የኢትዮጵያ አትሌቶች ማህበር አትሌቶች ጠቅላላ ጉባኤ ላይ የሚኖራቸው ሁለት ድምፅ ሊታቀብ ይችላል በሚል ስጋት ውስጥ ገብተዋል። በነገው ዕለትም የኢትዮጵያ አትሌቲክስ ፌዴሬሽን አስቸኳይ ጠቅላላ ጉባኤን በፍሬንድስ ሆቴል ጠርቷል የሚል ዜና መሰራጨቱን ተከትሎ እንዲሁም የአትሌቶች ድምፅ ይታቀባል መባሉን ተከትሎ የዝግጅት ክፍላችን ለኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት ገዛኸኝ አበራ በጉዳዩ ዙሪያ ምን ምላሽ አለ ሲል ጠይቆ ተከታዩ ምላሽ አግኝተዋል።
አትሌቱ በውክልናነት እዛ ስራ አስፈጻሚ ውስጥ እንዲሰራ፣ ድምፅም እንዲኖረው፣ ሀሳብ እንዲሰጥ ተደርጎ ሲሰራበት ነበረ። እንግዲህ አሁን ከየት መጥቶ ይሄ ውክልናውም ተነስቶ ያለ ድምፅ መምጣት አለበት የሚለውን ነገር ከየት እንዲመጣ እንደመጣ አላውቅም። አንደኛ እውነት ለመናገር ይሄ ስራ አስፈጻሚ እኛ እንደ አጠቃላይ term ኣችንን ጨርሰናል። Almost የቀረችን አንድ ወር አካባቢ ነው ጠቅላላ ጉባኤ የምናካሄድበት ጊዜያት ማለት ነው። ይሄ ስራ አስፈጻሚ ህግ አውጥቶ የሚወጣበት ምንም ምክንያት የለም። ለምን ህግ አውጥተህ ያንን ህግ የምታወጣው የምትሰራበት ህግ ነው እንጂ የምታወጣው ለሰው ህግ አውጥተህ ነገ ሌላ ስራ አስፈጻሚ ስለሆነ እዚህ ቦታ ላይ የሚገባው ማለት ነው። ይሄ ግንዛቤ ውስጥ መግባት አለበት ብዬ አስባለሁ።
በታህሳስ ወር የኢትዮጵያ አትሌቲክስ ፌዴሬሽን በሚያደርገው መደበኛ ጠቅላላ ጉባኤ ላይ የፌዴሬሽኑ ምክትል ፕሬዝዳንት ገዛኸኝ አበራ በድጋሜ በአመራርነት ልንመለከትህ እንችላለን ላለውም ጥያቄ ምላሹን አካፍሎናል።
ትቀጥላለህ የሚለውን ነገር እኔ ይሄ ፌዴሬሽን በጥሩ አትሌቶች ማለትም አትሌቱን ባማከለ የዓለም ተሞክሮዎችም ስለሆኑ ማለት ነው በትክክል በአትሌቶች ቢመራ ጥሩ ነው ብዬ አስባለሁ። ነገር ግን ባለሙያዎችም የስፖርት ሳይንስ የተማሩ ሰዎች እዚህ ቦታ ላይ ገብቶ እያንዳንዱ ክልሎች ለእኛ የሚልኩትን እጩዎችን በዛ ልክ እውቀት ያላቸውን አብሶ technical የሆኑ ነገሮችን ስፖርት ሳይንስ የተማሩ ሰዎች ቢመጡ የሚል ሀሳብ አለኝ። እንደ አጠቃላይ አንተ ትቀጥላለህ የሚለው ነገር እኔ አልቀጥልም። እኔ ፍላጎት የለኝም፣ አልወዳደርም።
በሌላ በኩል የቶኪዮ የዓለም ሻምፒዮና እየተቃረበ ይገኛል። በዚህ ረገድ የአትሌቶች ምርጫ መስፈርት መቼ ይፋ ያደርጋል ላለው ጥያቄም የሲድኒ ኦሎምፒክና የኤድመንተን ዓለም ሻምፒዮና አሸናፊ ገዛኸኝ አበራ ከ3 ወር ባላነሰ ጊዜ ውስጥ የአትሌቶች መመረጫ መስፈርቶች አዲሱ አመራር ይፋ ያደርጋል በማለት ሀሳቡን አጋርቷል። ነገ በፍሬንድስ ሆቴል በተጠራው አስቸኳይ ጠቅላላ ጉባኤ ዙሪያ የኢትዮጵያ አትሌቲክስ ፌዴሬሽን ዋና ጸሐፊ አቶ ዮሐንስ እንግዳ የተጠራው መድረክ በፓሪስ ኦሎምፒክ ዙሪያ ውይይት መድረክ ነው በማለት የራሳቸውን ሀሳብም አካፍለዋል።